የተከበራችሁ ለበይክ የኡማው ጉዳይ ይመለከተኛል አባላቶች፣ የምትመለከቱት እንግዲህ የምንገኘው ከደሴ ወደ ዳር ወጣ ብለን የምትመለከቱትን ቆርቆሮ ይዞ ሙስሊም ወንድሞቻችን የተመለከታችሁ ነው። የለበይክ ስራ አስኪያጅ ደግሞ ቆሞ የታዘበ ነው። እንግዲህ ዳገቱ ላይ ሆኖ የታዘበ ነው። አልሰራም። መጨረሻ ላይ ያው እንግዲህ መግለጫውን ለምን እዚህ ጋር እንደመጣን፣ ይህ ቆርቆሮ የምንድን ነው፣ መልሱን እዛው ቦታው ላይ ከስራ አስኪያጃችን ጋር ኢንሻአላህ ሙሉ መረጃውን የምታገኙ ይሆናል። አሁን እኔ ምንም ነገር መረጃ አልሰጣችሁም። አብራችሁን ቆዩ።
أنكم غير معجزي الله وبشر الذين كفروا بعذاب أليم. إلا الذين عاهدتم من المشركين ثم لم ينقصوكم شيئا ولم يظاهروا عليكم أحدا فأتموا إليهم عهدهم إلى مدتهم.
እንግዲህ ዳገቱ ያስተፋኝ ነው። ጀማው ማሻአላህ ሌሊት ከሱቢ መልስ ወጥተዋል። በጣም እጅጉን የሚያጓጓ ስራ ነው። እስቲ አሁንም አብራችሁን ቆዩ።
ተነሱ እንነሳ፣ ተነሱ እንነሳ፣ ተነሱ እንነሳ፣ ተነሱ እንነሳ። ወልዐስር ብሎ ሲምል እንዳይባክን ጊዜ በትዕግስት እንድንቆም ሳይዘን አባዜ እንዳንቀልድ አይገኝ ጀነት እንደዋዛ ጊዜ አናባክን።
እስላማዊ ማህበር ተወካዮች ይገኛሉ። ለስሬ ምንጭ መስጂድና አጥር ማሳጠሪያ ከራሳቸው ነይተው 100 ቆርቆሮ እየለገሱ ይገኛሉ። ከአዲስ አበባ ድረስ ደሴ ወሎ በመምጣት ማለት ነው። ስለዚህ ወንድም ባህረዲን፣ ሸምሱ እንዲሁም አብደሰላም ከስልጤ ዞን ነው የመጡት። ይህ ማለት ኢስላም ምን ያክል እንደሚያስተሳስርና ዘር እንደማይለይ ያሳየናል ማለት ነው። ኢንሻአላህ እነሱ የስሬ ምንጭ ጉዳይ የኛው ጉዳይ ነው ብለው በማሰብ እዚህ ድረስ 100 ቆርቆሮ ይዘው መጥተው ለደሴ ከተማ እስልምና ጉዳይ ሊቀመንበር ለሼህ እንድሪስ በሽር ለማስረከብ እዚህ ድረስ ይገኛሉ። ኢንሻአላህ በመቀጠል ወደ ወንድም ባህረዲን መልሳቸዋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ያው እኛ የመጣ ነው ለበይክ የኡማው ጉዳይ ይመለከተኛል እስላማዊ ማህበር ነው የመጣ ነው። እስላማዊ ማህበራችን ከተቋቋመ እና እንግዲህ 2 ዓመት አካባቢ ሆኖታል። የማህበሩ ዓላማ እኛ ኢትዮጵያ ሙስሊሞች በየአካባቢያችን ከአክራሪ ኃይላትና ከሽርክ ጋር የምናደርገው ትግል እንዳለ ሆኖ እንደ አገር ደግሞ የጋራ መንገድ ተከትለን ችግሮችን ልንታገል ይገባል ነው እንግዲህ ዓላማችን። ያ ማለት ኢትዮጵያ ውስጥ ሁሉም ቦታዎች ላይ ሽርክ አለ። ወሎ አካባቢ ያለው ሽርክ የባሰ ከሆነ ከሌላው አካባቢ ሲነጻጸር የትም ያለው ሙስሊም ወሎ አካባቢ ይህን ነገር አግዞ ሊታገል ይገባል። የትም ነው፣ ስልጤ የሚኖር፣ ሀላባ የሚኖር፣ ከምባታ የሚኖር፣ ኢትዮጵያ ውስጥ ሁሉም ቦታ የአክራሪ ኃይላት እንቅስቃሴ አለ። ካለው ችግር አንጻር ሀዲያ አካባቢ ያለው ችግር የሚብስ ከሆነ ወሎ ያለው ሙስሊም ሀዲያ አካባቢ ያለው ወንድሞቻችን በዚህ ችግር በሚያደርጉት ትግል ሊያግዛቸው ይገባል የሚል ዓላማ ይዘን ነው እየተንቀሳቀስን ያለ ነው። ሀዲያ አካባቢ ከፍተኛ የሆነ የአክራሪ ኃይላት እንቅስቃሴ አለ። ሁሉም ኢትዮጵያ ውስጥ ያለው ሙስሊም ይህ ጉዳይ ያሳስበዋል ወይ፣ የኔ ጉዳይ ነው ሊያግዛቸው ይገባል ብሎ ያስባል ወይ የሚል ጥያቄ እናነሳና ልናስብና ልናግዝ ልንሳተፍ ይገባል የሚል መልእክት ነው የምናስተላልፈው። ከዚህ አንጻር እንግዲህ ያው የበጎ አድራጎት ስራ እንሰራለን። በመስጊዶች ግንባታም ጭምር ያው ማህበራችን ይሳተፋል። እንግዲህ እዚህ ወሎ ዞኖች ላይ ባለፈው ዓመት ለ500 አይታሞች የደብተር እስክሪብቶ ድጋፍ አድርገናል። በዚህ ዓመት ደግሞ ያው በዚህ ሳምንቱ ሙሉ እዚህ ነበርን። በዘጠኝ ቦታዎች ለ600 አይታሞች የደብተር እስክሪብቶ ድጋፍ አድርገናል። ያው እዚህ በነበርንበት ሰዓት ለማህበረሰቡ ጥሪ ሲታረጉ ለማህበረሰብ የተደረገውን ጥሪ እኛም ሰማን። የኡማው ጉዳይ ይመለከተኛል ስለሆነ የስሬ መስጂድ ግንባታ የእኛንም ማህበር ይመለከተዋል በሚል እዚሁ አማክረን እዚሁ ወስነን 100 ቆርቆሮ ይኸው ድጋፍ ይዘን መጥተናል። ያ ማለት ድጋፉ በዚህ ቆሟል አለም። ኢንሻአላህ መስጂዱን ግንባታ ስትጀምሩ ግንባታው ተጀምሮ እስከሚያልቅ ድረስ የቻልነውን ያክል በማህበርም በግልም ከስሬ መስጂድ ግንባታ ጎን ሆነን ኢንሻአላህ የምናግዝ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላሂ
لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد። እንዲህ ነው ሙስሊም ሲተባበር ሲተጋገዝ ሁሉም ነገር ያምርበታልና አልሐምዱሊላህ እኒህን ጀማዓዎች እኒህን ሙስሊም ወንድሞቻችንን በጣም በደሴ ከተማ ህዝብ እናመሰግናቸዋለን። በአጠቃላይ በሙስሊሙ ህዝብ በሙስሊሙ ሁላ ስም እናመሰግናቸዋለን። ጀዛቸውን አላህ ይክፈላቸው። ሁልጊዜ እናንተም ተጎናችን መቆማችንን መቆማችሁን ነግራችሁናል። እኛም የደሴ ከተማ ህዝቦች እናንተ በምትሄዱበትና በምትንቀሳቀሱበት ኢንሻአላህ አብረን ተጎናችሁ ነን። ባደረጋችሁልን ልገሳ በጣም በአላህ ስም እናመሰግናችኋለን። አላህ ይስጥልን እንላለሁ።
እሺ ኢንሻአላህ ሀጂ የሱፍ አበራ አጠገባችን ይገኛሉ። ቢሉት ካለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ረህማን ረሂም። ወንድሞቻችን ወላሂ ትልቅ ትምህርት ነው ለእኛ ያስተማራችሁን። እስላም ድንበር እንደሌለውና ማንኛውም ቦታ ላይ እርዳታ የሚያስፈልጉ ቦታዎች ላይ ገብተን ማገዝ እንዳለብን ነው የሚያስተምረው ይሄ ስራችሁ። ኢንሻአላህ እንደው እንደተነሳው እንደነ ሀዲያ ያሉ የሙስሊም ቦታ የነበሩ አሁን በአክፍሮት ኃይል የተወረሩ ቦታዎች አሉ። እነዛን ተባብረን መስራትና ተጋግዘን ወደ ነበረበት መመለስ እንዳለብን ነው የሚያሳየው ወንድማችን አነጋገር። በማንኛውም በምትሰሩት ስራ ከጎናችሁ ሁነን ለማገዝ ይሄ እናንተ ያደረጋችሁት ነገር ትልቅ ቅስቀሳ ስለሆነ ኢንሻአላህ የምንችለውን ነገር እናደርጋለን። ይሄ ትልቅ አርአያ ነው። የእናንተ አርአያ ለብዙ አካባቢ ስለሚጠቅም ቀጥሉበት ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በአላህ ስም እጅግ አድርገን እናመሰግናለን። ድንበር፣ ዘር፣ ብሔር ሳይገድባችሁ እዚህ ድረስ መጥታችሁ ይህን በጎ አድራጎት በማድረጋችሁ በአላህ ስም እናመሰግናለን። በዚህ ስራችሁ በርቱ፣ ጠንክሩ እንላለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
إلا الذين عاهدتم عند المسجد الحرام فما استقاموا لكم فاستقيموا لهم إن الله يحب المتقين. كيف وإن يظهروا عليكم لا يرقبوا فيكم إلا ولا ذمة يرضونكم بأفواههم وتأبى قلوبهم وأكثرهم فاسقون. اشتروا بآيات الله ثمنا قليلا فصدوا عن سبيله إنهم ساء ما كانوا يعملون.
መጨረሻ ላይ እንግዲህ ያው ቀጥታ ሁለት ቦታ እንዲካፈል ተደርጓል። ይህንንም ዘገባ እስከ መጨረሻ ያለውን ነገር እንገልጽላችኋለን። እንግዲህ አሁን የተሰራ ያለው ስራ የመስጂድ እንግዲህ የሙስሊሙ የግል ተቋሙን መስጂዱን ለማስገንባት አጥሩን እያጠረ ነው የሚገኘው። የለበይክ የኡማ ጉዳይ መልእክተኛ አባላቶች፣ የክራቲቭ ታዳሚያን እህቶች፣ ወንድሞች እንዲሁም ይሄ መልእክት የሚደርሳችሁ እንግዲህ ይህንን አጂብ አጂብ ነው፣ ሐቂቃ አጂብ ነው። ልክ እንግዲህ አንዋርና ራጉኤል ቤተክርስቲያን ነው የሚባለው። እንግዲህ ያው እዚህ ጋር መስጂድ ነው፣ እዚህ ጋር ደግሞ ዞር ስትሉ ቤተ ክርስቲያን ነው ማለት ነው። አጂብ ነው። ይሁት እንግዲህ ይሁት እነሱ ይህን አክል ምን አክል መስዋዕትነት እየከፈሉ እንደሆነ ግን አስቡት። ውድ የተከበራችሁ የለበይክ የኡማ ጉዳይ ይመለከተኛል አባላቶች፣ ለበይክ እንግዲህ የተመሰረተለት አንዱ ዓላማ ይሄው ነው። እንዲሁም የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እዚህ ቦታ ላይ እንግዲህ ተገኝተናል። ከደሴ ራቅ ባለ ቦታ እንግዲህ ከተማዋን ያያችኋት ነው። ዳገቱ ላይ የሆነን ነው። ቤተ ክርስቲያን ይታያል። እዚህ ጋር ደግሞ የሙስሊሙ ማህበረሰብ አንድም ሰው የደሴ ወጣት ሽማግሌ ሁሉም የቀረ አይመስልም ድባቡ። እስቲ ወንድማችን እንግዲህ ለምን እንደመጣን እዚህ ቦታ የምን እንደነበር አስተያየት እንቀበላለን። አብራችሁን ቆዩ። እሱ ወንድማችን ስምህን አስተዋውቀና።
ብስሚላህ ራህማን ራሂም። እኔ አሕመድ ኢማም አሕመድ ይባላለሁ። የመጣሁት ከአረቢ መስጂድ ነው የመጣሁት። ይህ ቦታ ስሬ ምንጭ የምትባል በቀደም የነበሩ ሰዎች እንደዚሁ በዛውያነት ይጠቀሙባት የነበረች ነበረች። ከጊዜ በኋላ ምንጯን ምክንያት በማድረግ ለገብርኤል ምንጭ ተገኘች በማለት እነሱ ከልለዋት ነበር። ከተለያየ ግርግር በኋላ፣ ከብዙ ውጣ ውረድ በኋላ፣ መጅሊሶች በታገሉት ትግል እንትን ውጣ ውረድ፣ ከብዙ ውጣ ውረድ በኋላ ያው ለሁለት ተካፈሉ። ለሁለት ከተካፈለ በኋላ እነሱ መጥተው ይችን ሰሩ። ዛሬ ደግሞ ሙሉውን ጁሙዓ ዕለትና አስታወስን ታዘዘን በየመስጂዱ አሁን ሁሉም መጥቶ አጥር እያጠረ ነው የሚገኘው። ይችን አጥር እያጠረ ነው የሚገኘው። የመቃብር ቦታ ለመድረሳ ለመስጂድ ቦታ ነው ኢንሻአላህ የሚሆነው። ስሙ በመቃብር ስም ያው ለፈለግነው ልናውል ነው።
ቦታው ምን ተብሎ ይጠራል? ይሄ አካባቢ
ስሬ ምንጭ ነው የሚባለው።
ስሬ ምንጭ የተባለው ለምንድን ነው?
እንግዲህ ያው ቀደምት ላይ እዚች ምንጭም ስላለች ይመስለኛል። አላህ አለም የተባለችበት ብቻ እኛ ስናገኛት በዚሁ በስሬ ምንጭ ነው።
ሹክራን ሀቢቢ።
የተኙ የሚዘይራቸው ወገን ያላገኙ ማጣት ድህነቱ አንገት ያስደፋቸው መለመን የፈሩ ሀያ ያያዛቸው ደስታን ለዘነጉ ጎዳና።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የክራቱ ታዳሚያን እህቶች ወንድሞች፣ እንዲሁም ለበይክ የኡማው ጉዳይ ይመለከተኛል አባላቶች፣ እንግዲህ እዚህ ቦታ ላይ ከአዲስ አበባ ሀገር አቋርጠን እዚህ ቦታ ላይ እኛም ተገኝተናል። ላይ ዳገት ላይ የነበረውን ቪዲዮዎችን እንግዲህ አይታችኋል። አሁን ደግሞ እንግዲህ እስቲ ከነዋሪ ወይም ደግሞ ከወጣቶች ጀማ ምን እንደተሰማቸው፣ ለምን ይህ ጀማ እዛ የጎረፈ እንደሆነ ቅድምም በአስተያየት እንዲሁም ከወሎ የእስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዋና ሊቀመንበርም ጋር ያለውን ቆይታ አይታችሁታል። እንግዲህ ወንድማችን ስምህን ታስተዋውቀን።
ስሜ መጀመሪያ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። በጣም ያው ደስተኛ፣ በጣም ትልቅ ደስታ ነው የሚሰማኝ። ስሜ ሙሒዲን አህመድ ይባላል። ያው ደሴ ዑለማ ማህበሮች ጋር አብሬ ያለሁኝ። በተለየ ሁኔታ የዛሬ እናንተን ሳገኝና እዛ information ሲነግሩኝ በጣም ነው የተደሰትኩት። ማለት የሐዲሱ ቁርአን፣ ሐዲሱና ቁርአን የሚለው المؤمن للمؤمن كالبنيان يشد بعضه بعضا፣ ሙእሚን አንዱ ለአንዱ እንደ ቤት ነው፣ አንዱን አንዱ ይደግፈዋል የሚለው ሐዲስ ተፍሲሩን ሳይ ይሄ ተግባሩ ተፍሲር ሆኖልኛል። እንደዚሁም ደግሞ المؤمنون في توادهم وتراحمهم وتعاطفهم كمثل الجسد الواحد يشد بعضه بعضا የሚለው ሐዲስ ሙእሚኖች በመተዛዘን በመተባበር እንዲህ ቤት ናቸው። ሌላው ሐዲስ ላይ كجسد واحد የሚለው ሐዲስ አለና ይህ ነገር በመሆኑ እናንተ ይህን ሁሉ አገር አቋርጣችሁ እዚሁ አካባቢ እኮ ግድ የሌለ ሰው አለ። ይህ ስለ information ኑ፣ ስለ ቦታው እንዴት ችግር እንደነበረ ውጣ ውረዱ ውስጥ በቃ እንደ ቀላል የሚመለከት ብዙ አለ። ስለዚህ በጣም በጣም እኔ የምፈልገው ወይም ደግሞ ኡማው እስልምና የሚፈልገው የሙስሊሞችን መተዛዘን መተባበር ነውና ይህን ነገር በተግባር ከእናንተ ሳይ በተግባር በገንዘባችሁ እዚህ ያለ ጉልበቱንም ለግሞ ገንዘቡንም ለግሞ ሀሳቡንም ሳይል ይሄ መሆኑ ወላሂ እኔ በጣም ደስተኛ ነኝ። ሀሳቤን በጣም ትንሽ ገደብ አድርገው እና አላህ ይጀዛችሁ፣ አላህ ይጨምርላችሁ። ይህን አይነት ወከሰረ አላሁ አምሳለኩም፣ የእናንተ አምሳያዎችም ይብዙ። የኡማ አንድነት የሚያስጨንቃቸው ሰዎች አላህ ያብዛቸው። ይህን ነው እኔ እንትን የምለው ኢንሻአላህ።
ጀዛከላህ ኸይራ። መሬቱ የመስጂዱ ቦታና እስቲ ምን ያክል ካሬ?
የመስጂዱና የመቃብር ቦታ ተብሎ ነው ለሁለት የተሰጣቸውና ወአለይኩም ሰላም ወራህመቱላህ እና 3000 ካሬ ሜትር ለመስጂድ ቦታና 3000 ካሬ ሜትር ለመቃብር ቦታ መሆኑ ነው የማውቀው። ስለዚህ 6000 ካሬ ስለ information ኑ ደግሞ ትልቁ ትግል አጋጣሚ መጡና ትልቁ ትግል ላይ የነበሩት ሼህ መሐመድ ዩሱፍ ይባላሉ። በድሮም ጊዜያዊ መጅሊስ የሚባል አሁንም ህዝባዊ መጅሊስ አድርገነዋል። እሳቸው ላይ የሚሰሩ ስለሆኑ ስለ ቦታው ጥረት እኔ እምባዬ ነበረ የነበረው ሁኔታ በጣም አስለቃሽ ነበር። ግን አልሐምዱሊላህ ያ እምባችን ተደርቆ ተካፋይ ከቦታው ተካፋይ ስንሆን እኔ ይሄ ደስታ እዚህ እስካሁን የተጣጣሩ ሰዎችም ገንዘባቸውን የሚያበረክቱት ይሄው ይበቃቸዋል። አልቅሼ ነበር፣ ውስጤ አልቅሶ ነበር። የኛ ሰው ጠፍቶ ተታች እስከ ላይ ድረስ በመዋቅር ለአንድ እንትኖች ብቻ አማኞች ብቻ ተሰጥቶ የነበረውን በፍትሃዊነት ተከፋፍሎ ለሁለት እና ይሄ ቦታ በመሆኑ በጣም ደስተኛ ነኝ። ምናልባት ሼህ መሐመድ ዩሱፍ የሚጨምሩት ይኖራቸዋል እና አላህ ይጨምር። እነዚህ ወንድሞቻችን ከስልጤ የመጡ ቆርቆሮ እንግዲህ 100 ቆርቆሮ በላይ ቆርቆሮ እንደዚሁም በሌላም ለመደገፍ ለበይክ ኡማ ጉዳይ ነው የሚል ከስልጤ መጥቶ የእኛን ጉዳይ ለማውጣት ደሴ ላይ የኛ የደሴዎች የት ነን? ለአካባቢያችንስ የት ነን? ለሌላ ቦታ ለማሰብ ቀርቶ እኛ ለራሳችን እስበሳችን ለምንድን ነው እንትን የምንለው? እንዴት ነው አልፈን ሌላ አላማና እቅድና ለሌሎች ኡማ ለመድረስ የማንጥርበት መቼ ነው? ምንድን ነው ችግራችን? ስለዚህ ይሄ ጉዳይ የሚያስጨንቃቸው ከኔም ደረሰዋ ነኝ። በአንድ በኩል አብረን ሻሃዴ ላይ ቀርተናል፣ በአንድ በኩልም ሸሄ ናቸውና በብዙ በኩል ደግሞ አባቴም ናቸው። ስለዚህ እሳቸው እንደ አባቴ የማያይባቸው ምንድነው የኡማ ጉዳይ ያስጨንቃቸዋል። ሁልጊዜ እኛ አልፈን ረዥም እቅዶች ይኑሮ ነው የሚል ሀሳብም ስላላቸው ለእሳቸው ልልቀቀው። ካለ ሀሳብ ጨምራለሁ። አሰላሙ አለይኩም ጀዛኩም ላሁ ኸይር።
መሐመድ እስቲ እንግዲህ ሰላም እንደው መስጂዱ እንግዲህ ብዙ ትግል በኋላ እንደተያዘ ነው እንግዲህ አሁን የነገረን ሀቢቡና ይህን ልፋት እንግዲህ ዋናው መንስኤው እንግዲህ ዋናው በነገራችን ላይ ብዙ ጊዜ የወጣቱ ልፋት ነው ይባላል እንጂ የኸይር ስራዎች ዋናው መንስኤ ካስተወልና ተፈኩር ካደረግንበት ሽማግሌዎች ልፋት ነው። እነሱ መሰረቱን ካላሳዙን ወጣቱ መሰረት ሊይዝ አይችልም። ከዛ እንግዲህ አንጻርን እንግዲህ ይህን ቦታ ድረስ እኛ እንግዲህ ከሰማን በኋላ በጣም ነው ደስ ያለን። ያለበፈውን በትንሹ እንኳን ስንጠይቅ መረጃውን በጣም ነው ደስ ያለንና እስቲ እንደው ከተለፋበት አንጻር አሁን ቤተክርስቲያኑና መስጂዱ እንደሚታየው ከሆነ ልክ እንደ መርካቶ አንዋርና ራጉኤል መስጊድ ነው። አንዋር መስጂድና ራጉኤል ቤተክርስቲያን ጎንና ጎን ነው እንግዲህ ያለውና ይህ ነገር እስቲ በምን ያክል ትግል ውስጥ እንዴት ነበረ? የጀማ ውጤትስ እንዴት ነበረ? እስቲ እርሱ
አካባቢ መታችሁ ትልቅ ነገር ነው። አሁን ለእኛ ማለት ነው። ይሄ የሙስሊሞችን ትስስር የሚያመለክት ነው። የሙስሊሞች ትስስር ወደፊት በዛ አይነት ትስስር ካለ ብዙ ስራ እንደሚሰራ አሁን ተስፋ አለኝ። እኔ አሁን የዚህ አካባቢ ልጅ መስራቸው ነበር። ያውም ለህር ስለነበር ተማን ተስልጤ የመጡ ናቸው ሲለኝ እኔ ገና ገታሁ ጉዞዬም ማለት ነው። እና ምንድነው ይሄ ቢሐቂቃ በአሁኑ ሰዓት ሌላ የባጢል እምነት ተከታዮች ትስስር አላቸው። ይህን area ምንም ሰው የለውም፣ የሙስሊሞች ቦታ ነው። እንዲያውም አባጋሪ የሚባሉ ትልቅ ደም የሚያደርጉ የተገዳደለ ሰው የሚያስታርቁ አባቶች የነበሩበት ታሪክ ተረስቶ ምንም ሰው የለውም ጫካ ነው ማንሴ በሚል በአጠቃላይ area ው ወደ 12 እኮ ነው እነሱ ተሰጥቶ የነበረው በአጠቃላይ ማለት ነው። ከዛ ይሄን ሙስሊሙ እዛ አካባቢ የሆኑ ተወላጆ የጠቆሙን ሲጠቁሙን ግን ሱብሃንአላህ ሰው የለውም ነው የተባለው። አዎ ዳውዶ በስሙ የታወቀ አካባቢ እዛ አካባቢ ትልቅ የነበረ ቦታ ያን ቦታ ሰው የለውም ተብሎ ተጻጽፈው ከክፍለ ከተማ ጀምሮ እስከ ክልል ድረስ ያሉ ሰው የተሳስረው በአጭር ጊዜ ውስጥ ካርታና ፕላን ተሰጥቶ አገኘን። ያ በፍጹም ደማችን ይፈሳል የሚል ወጣቱን ሁሉ ይሄ information ሲደርሰው ከተማው እንዲ አንድ አካል ሆኖ ተነቃነቀ። እርግጥ መሪ ታገኘ ሙስሊሙ የሚያስተሳስረው ታገኘ ብዙ እንደሚሰራ ተስፋ እያደረግን ነው። እና ያ ሁሉ ነገር እንደማንም አንድ ጊዜ እንዲያውም ተለታት አንድ ቀን የአንድ ቀኑ በጣም አጋጣሚ ተወያይተን ይቆማል እንወያያለን ከተባለ በኋላ በዛችሁ በተባልንባት በ24 ሰዓት ውስጥ ካርታና ፕላን ተሰርተው ተሰጥተው ማነው የሚነካም ብለው ወጥተዋል ተባለ። መግሪብ ሰግደን በየመስጂዶቹ ታስታውሱ ከሆነ ጥሪ ተላለፈ። ከመግሪብ በኋላ የማዘጋጃ ቤት ግቢው ተጠለቀለቀ በወጣት ማለት ነው። ማዘጋጃ ቤት ይሄ ከንቲባ የሚባለውን ሰው ናውጣ እንፈልግሃለን እንፈልግሃለን፣ ደም እንዲፈስ ፈልግሃል፣ ያንተ ነው መጀመሪያ የሚፈሰው። ከዛ በኋላ የሆነ ብዙ ነገር ሄዴ አንወጣም ተዚህ ግቢ ተባለ። ነገ ቀጥረዋል እነሱ የነሱ ተነቅልቆ ወጣ። እኛም በማግስቱ የሰጠው እነሱን ሳይሆን የምንፈልገው የሰጠውን አካል ነው የምንፈልገው። ለዚህ የጋበዘን ለማጋደል ሁለትን የእምነት ተከታዮች አገናኝቶ ለማጋደል ይሄን ያደረገን አካል የእሱ ደም ፈሶ ነው የሌላ ደም የሚፈሰው። መጀመሪያ እዛ ግቢ ገባ። መጀመሪያ ሰኞ ቀን ነው አስታውሰዋለሁ። የዛን ጊዜና ያው እንደገና እንዲቆም ተደርጎ ድርጊቱ እኛ ጠቅላላ እንዲቆም ነው እንድንካፈላለን ብለን አያሰብነውም። ሙስሊሞች እያሉ እያለቀሱ እዛ አካባቢ የአንዲም ሙስሊም እንባ ይመለከተናል ብለን ነው ጠቅላላ ለማስቀረት ነበር እቅዳችን።
ግልግል መጣ ብትካፈሉ የሰው መሬት የሙስሊሞችን ሀብት የግለሰቦች እኮ ነው። የሉም እንዴት ተባሉ? እንዴት የሉም ተባሉ? ሰዎች እዛ እያሉ እኛ ጠይቀን ለመስጂድ 1000 ካሬ የማይሞላ ተከልክለዋል። እዛ አካባቢ በፊት ማለት ነው። አጠቃላይ ይህን ያህል area ለመስጠት ምንድን ነው ያነሳሳው ነገር ተባለ። ያው ዙሮ ዙሮ ህዝቡ ተጠልቀለቀ ወጣ። ያንን አቅም ሲያው እንደገና ሽማግሌ ተቋቁሞ በሁለቱም group ተው ተው ተብሎ ካርታና ፕላን ተክልል ጭምር ይዘዋል እና ደም ይፍሰስ ደም ይፈስ ይፍሰስ ካርታና ፕላን እንደዚሁ በ24 ሰዓት የሚሰራ ከሆነ እኛ ለአመታት እያለቀስ ችግር የለውም እና ልጆቻችን ያልፍላቸዋል፣ እኛ እንሞታለን ነበር እቅዱ። አልሐምዱሊላህ እንደማንም ያው እዚህ ነገር አልፎ እዚህ ደረጃ ተደርሶ ያው በገላጋይ ነው የተካፈለው ማለት ነው። ይሄን area
6000 6000 ተካፍላችኋል። አሁን በጣም ደስ ይላል።
ስድስት ስድስት ተካፍለናል።
እንግዲህ ውድ እህቶች ወንድሞች፣ እንግዲህ ይሄ ልፋት አስቡት።
ለወደፊቱ እንዲያው ሙስሊሙ ሊተሳሰር ይገባል። እኛ ሀገራችን ትንሽ ናቸው። አሁን ወሎ ውስጥ አሉ የሚባሉ ቁጥር የላቸውም። ግን ሙስሊምን እንደ ጅል ይዘውት አስገልለው ስለኖሩ ይህን ትግል ተዲያፍሮ የመግባቱ ነገር ገና ነው እና አሁን ቅስቀሳችን ታገሉ፣ ወጣቱ ይታገል፣ አገር አቀፍ ትግል ያስፈልጋል፣ ትስስር ያስፈልገናል። ሙስሊሞች በበጀትም በፋይናንስ በተለያየ ነገር አቅም ሊኖረን ይገባል። አቅማችን ወደፊት ይገንባ የሚል ሀሳብ አለን። እንግዲህ በረካ አለህ አድርገው ዱዓ እንደራረግ ደግሞ ያለችው ሀያት ኢንሻአላህ
ጀዛኩሙላሁ ኸይር። እስቲ እርሶ ከእርሶ ጀምር ዱዓ አድርጉ እስቲ እርሶ።
አዎ፣ እኛ አላህ ይርዳን ነው የምንለው። ይህንን አላህ ነስር ለሙስሊሙ ያምጣ፣ ለሙስሊሙ ፍትህ ያምጣ። ለሙስሊሙ አይደለም ፍትህ ቢመጣ ሁሉም ተጠቃሚ ነው። ሁሉም ተጠቃሚ ነው። አንዱን አንዱ እየገፋ የሚኖርበት ነገር ሊያበቃ ይገባል። ሁላችንም ሀያት ተቶ አላህ ያሳየን ነው። እዚህ ቦታ በርካታ ዩኒቨርሲቲዎች የተለያየ ነገር እና ይሆናል። ተጎናችን እንዲቆሙ ተጎናችን እንቆማለን።
ኢንሻአላህ።
አላህ ይርዳን።
ጀዛኩሙላሁ ኸይረን። እስቲ ወንድም አሁን ዛሬ የመጣው ህዝብ በጣም እጅጉን በጣም ብዙ ነበርና በግምት እስቲ አሁን ምን ያክል ሺህ ህዝብ መጥቷል ተብሎ ይገመታል? እናንተ የምትሆን እንግዲህ እስቲ።
ቢስሚላህ ረህማን ረሂም። ለመገመት ያዳግታል። ሀቂቃ በየጫካው በየመንገዱ ላይ በየተራራ ያለ ያው እናንተም አይታችሁታል። ይህን ያክል ለማለት ሀቂቃ አሁን ይከብዳል በጣም። በሺ የሚቆጠር ነው የሚመስለኝ ሳየው በየቦታው ነው የሚወጣው። ሴቶችም አይቻለሁ። በጣም በርካታ ሰዎች ስለመጡ እንግዲህ አላህ አለም በሺ የሚቆጠር ይሆናል።
አዎ ሐቂቃ በሺዎች የሚቆጠር ህዝብ ነው የተገኘው። ሀታ ጥሪ የተደረገው በቅርብ ሰዓት ይመስለኛል እና ጥሪ በተደረገበት ሰዓት እንግዲህ ዛሬ ፈጅር ከተሰገደ ጀምሮ ሰው ይህንን ዳገት በእግሩ የተጓዘ እዚህ ቦታ ላይ ተገኝቶ ሴቱም ወንዱም አንዱ ዳቦን ተሸክሞ፣ አንዱ መዶሻውን ይዞ፣ አንዱ ምስማሩን ይዞ የኡማው ጉዳይ የኔው ጉዳይ ነው እያለ ልፋቱን እንግዲህ በተግባር እያሳየ ነው የሚገኘው። እንግዲህ ውድ አባቶቻችን ወንድሞቻችን አላህ እድሜያችሁን ያርዝመው። የእናንተ ልፋትን እናንተ ጥረት ነው። ይሄ ነገር ግን አሁንም መቀጠል አለበት። ለቀጣዩም በተለይ ወጣቱን ትስስር ማድረግ ያለባችሁ እናንተ ሆናችሁ አሁንም አላህ እድሜያችሁን ያርዝምልን። እንግዲህ ሌላ የምትሉት ካለ እንግዲህ ሀሳብ ስጡና እንቋጫለን። እስ የምትለው ነገር ካለ አንተ ምን ተሰማ?
እኔ የምለው ነገር ማለት ነው ህዝበ ሙስሊሙ እንደዚህ ተንቀሳቅሶ ሲመጣና እዚህ ደረጃ በመድረሱ በጣም ደስ ብሎኛል። በጣም ደስ ብሎኛል ማለት ነው። ለምን አንድነት ያስፈልጋል ማለት ነው። አንድነት ያስፈልጋል። እናንተ ደግሞ ከዛ ሀገር አቋርጣችሁ በመምጣታችሁ ጀዛችሁን አላህ ይክፈል እላለሁ ነው ማለት ነው። ያው ለወደፊት ጥሩ ትስስር እንዲኖረን ያው አንድነት ሆነን የአስዋቦችን መንገድ ይዘን መጓዝ እንዳለብን ሁሉ ያው ዑለሞቻችን ማስቀምጠውታል።
ኢንሻአላህ በሉ አላህ ያቀበላችሁ። ለነበረን ቆይታ እጅጉን እያመሰገን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።